ቅዱሳኑ ጻድቃኑ የክርስቶስን ስም ተናግረው ሲወርዱ ይደበደቡ ነበረ፣ ይመቱ ነበረ። አጥንታቸው ከስጋቸው ይቆረጥ ነበረ፣ ይገረፉ ነበረ። ግን ደስ ይላቸው ነበረ። እኛ 3 ወር፣ 2 ወር፣ አንድ ወር፣ አንድ ዓመት ታመን ይሆናል። እግዚአብሔር ጊዜ አለው፣ ይፈውሰናል። በእምነት እንድንጸና ይፈልጋል። አዎ፣ በጊዜውም ያለ ጊዜውም በጾሙም በፍስኩም ልንጸና ያስፈልጋል። ሲጾም ወደ ቤተ ክርስቲያን፣ ሲፈሰክ ወደ ከተማ እግዚአብሔር አይመቸውም። እኛ የእግዚአብሔር ምርጥ ዕቃዎች ነን። የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች፣ የነ ገብረ መንፈስ ቅዱስ ልጆች፣ የነ ተክልዬ ልጆች። አዎ፣ አቡነ ተክለ ሃይማኖት ስለ ሀገሬ ጸለዩ። ኢትዮጵያዊ ጻድቅ መናኝ ባህታዊ እዚህ ያሉ መታሰቢያችሁ ባለበት ቤተ ክርስቲያናችሁ በተሰየመበት እኔ ያለው አጋንንት አይቀርቡም። የሰይጣን አሰራር ሁሉ ይመታል፣ ይፈርሳል፣ ደዌ ሁሉ ይፈወሳል ብሎ ቃል ኪዳን የሰጠን አምላክ ስሙ የተመሰገነ ይሁን። አመስግኑት እባካችሁ። ከዚህ በላይ ምስጋና ምን አለ? ስንት ክፋት አለ አይደል? በደንብ አድርጋችሁ አመስግኑበት። ስንት ክፋት አለ እኮ፣ ስንት ኃጢአት አለ፣ ስንት በደል አለ። እስከ 9 ሰዓት ጾመን ከዛ በኋላ ምን እንደምንሰራ እኮ ሁላችንም ልባችን ያውቀዋል። በእሷ ስም የተጸለየው ጸሎት እንዲሰማ እስከ 15 ትውልድ እምርልሻለሁ። ስምሽን የጠራ ዕጣን፣ ጧፍ፣ ዘቢብ በአንቺ ስም የሰጠው በአንቺ ስም መባ፣ አስራት፣ በኩራት ያስገባው እኔ ባሕረ እሳት አሳልፈዋለሁ አለ። ይሄ ቃል ኪዳን የሰጣት ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ክብር ምስጋና ለመድኃኒታችን ለኢየሱስ ክርስቶስ ይሁን። መጻጉዕን አልጋህን ተሸክመህ ሂድ አለው። አልጋውን ተሸክሞ ሄደ። ግን ይገርማል፣ ያዳነውን አላወቀም። እናንተ የእግዚአብሔር ልጆች ስትመጡ ማን እንደሚያድን አውቃችሁ ነው የመጣችሁ? ማን እንዳዳነኝ አላውቀውም። አልጋህን ተሸክመህ ሂድ ሲለኝ ብቻ አልጋህን ተሸክሜያለሁ። ኃጢአት አትስራ። ኃጢአት እንሰራለን፣ እንበድላለን። በአባት መንግሥተ ሰማያት ነው ያለችን። ካህኑ ከውስጥ ሆኖ ሰላም ለኩልክሙ ይላል። እናንተ ከውጪ ምን ትላላችሁ? ምስለ መንፈስከ። በጋራ ነው እኮ የቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓቷ፣ ባህሏ፣ ትውፊቷ በጋራ ብቻዋን የምትሰራ ስራ። በትንሿ ወዲያው ምንስቅ፣ በትንሿ ወዲያው ምናለቅስ፣ በትንሿ ወዲያው ምንደሰት ምን ያይብን ይሆን? ይሄ ታላቅ እምነት ነው አለ። ወደ ቤት ሲሄድ ልጁ ዳነ። ልጁን ያዳነ ልሙጥ ሆኖ የተወለደውን ሕፃን ልጅ ያንንም እንደገና ጭቃ አድበልብሎ ዓይን ሰርቶ አፍንጫ ሰርቶ
በጸበል ቦታ ሆኖ ተፈወሰ። የፈወሰውን ጌታ ግን አላወቀውም። ከዛ በኋላ ምን አለ? በስቅለቱ ጊዜ በጥፊ ነው የመታው። ውለታውን እንዳትዘነጉ የእግዚአብሔር ልጆች፣ በዚህ ቦታ መጥታችሁ የተፈወሳችሁ፣ ማዳኑን ያያችሁ፣ ድህነት ያያችሁ፣ ውለታውን እንዳትዘነጉ፣ የእግዚአብሔርን ስጦታውን እንዳትዘነጉ። እግዚአብሔር ፈዋሽ ነው። እግዚአብሔር አዳኝ ነው። እግዚአብሔር ለሰው ልጆች ሁሉ ድህነት የሚያድል ነው። የጸጋው ግምጃ ቤት ነው። ስጦታው ሰፊ ነው። ውለታው እንዳንዘነጋ። እግዚአብሔር ታሞ የተነሳ ፈጣሪውን ረሳ እንዲሉ አበው። ስለዚህ ልምሾ ሁሉ ባለበት በልምሾ የተያዘውን ሁሉ የፈወሰበት፣ አንካሳው እንዲሄድ ያደረገበት፣ መንፈሳዊ ሕይወት እንዲቃና ያደረገበት ታላቅ ቀን ነው። መጻጉዕ 38 ዓመት ሙሉ ሰው አልቤ ሰው የለኝም የሚሉ ዛሬ ስንት አሉ። የሚጠይቀኝ የለም፣ የሚያግዘኝ የለም፣ የሚያነሳኝ የለም፣ ወደ ጸበል ቦታ የሚያጓጉዘኝ የለም፣ የሚረዳኝ የለም፣ ተጨንቄያለሁ የሚሉ ብዙ አሉ። ማን ይድረስላቸው? እግዚአብሔር ይድረስላቸው። ይደርሳል። በዚህ ቦታ መጥታችሁ ዘመድ ወዳጅ ቀያችሁን ትታችሁ እዚህ ደጅ የምትጸኑ እግዚአብሔር አለ፣ አይዟችሁ። እግዚአብሔር የሚያድን አባት ነው ያለን። የሚገል አምላክ የለንም። የሚያድን፣ የሚፈውስ፣ የተጨነቁት ሁሉ ጭንቀታቸውን የሚያስወግድ። ለምን? የሰላም አለቃ ነዋ። አለቅነት ሁሉ በጫንቃው ላይ ያለ፣ አጋንንትን በቃል ብቻ የሚገስጽ፣ ውጣ ብሎ የሚያስወጣ። ከእኛ የሚጠበቀው ምንድን ነው? አንድ ላይ መልሱልኝ። ምንድን ነው የሚጠበቀው? ማመን። በሉ እስቲ ማመን። እመን ትድናለህ ነው። ኢታብሲ ዳግመ፣ ዳግም ኃጢአት አትስሪ፣ ዳግመኛ ኃጢአት አትስራ ነው የሚለው። ንስሐ የሚባል ሰፊ ሜዳ ሰጥቶናል። እመሰ ኃጢአትኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም። አቤቱ አንተ ኃጢአትን ብትጠባበቅ፣ አቤቱ አንተ ኃጢአትን ብትቆጣጠር ማን በፊቱ ይቆማል እንዳለ ዳዊት ኃጢአታችንን ሸፍኖ በደላችንን ደምስሶ በቅድስና በእናታችን በቅድስት አርቱ አርሴማ ያን የነበረውን ወጀብ ማዕበል አጥፍቶ እንደገና ድህነቱን የጀመረ የድንግል ልጅ መድኃኔዓለም ስሙ የተመሰገነ ይሁን። ስሙ ከፍ ከፍ ያለ ይሁን። እናታችን ቅድስት አርሴማ በምልጃዋ ትራዳለች። ከነዚህ ከታናናሾቹ ለአንዱ የሰጣችሁትን ለእኔ ሰጣችኋል፣ ለቅዱሳኑ ከኛ ደግሞ ለሚያንሱት የምንሰጠው የሚቀበለው እግዚአብሔር ነው። አዎ ስጦታችሁን፣ መብላችሁን፣ አስራታችሁን የሚቀበለው እግዚአብሔር ነው። ይሄ ቦታ ብዙ የልማት ስራ ያስፈልገዋል። የእግዚአብሔር ልጆች መንገዱን ስትመጡ አይታችሁታል። በማህበር ያላችሁ፣ ውጭ ሀገር ዘመድ ያላችሁ ይሄ መንገድ እንዲሰራ በእውነት ታላቁ አባታችን እኔ ከንቱ ውዳሴ መናገር አልፈልግም። መልአከ ምሕረት ቆሞስ አባ ኃይለ ገብርኤል በዱከም ታላቅ ሕንፃ ጠዴቻ ዮሐንስን ጀምረው በዚህ ደግሞ መጥተው ጉራጃ ማርያም አምስት ጉልላትን አስጨርሰው ያስመረቁ አባት ናቸው። ወደዚህ የተላኩት በሁለቱም ቋንቋ የሚያገለግሉ ካሉት ከጸጥታ አካላት ጋር ሁሉ ተነጋግረው ለፍጻሜ ያበቁት እሳቸው ናቸው። ይሄን ቦታ ደግሞ በጸጥታ በማስከበር ላይ ያሉትን ሁሉንም በደንብ አድርጋችሁ አመስግኑ፣ አመስግኑ፣ በደንብ አድርጋችሁ፣ በደንብ አድርጋችሁ አመስግኗቸው። ምስጋና ይገባል። ህዝብ እንዲድን። አዎ እዚህ የሚመጣው ክርስቲያኑ ብቻ አይደለም፣ የታመመ የተጎሳቆለው ሁሉ ይመጣል። በዓለም የምትታወቅ ነች እቺ ቦታ። ሞባይላችሁን ለዘረኝነት ለጎጠኝነት የምታውሉ የእግዚአብሔር ልጆች ይህን ቦታ አስተዋውቁት። ይህን ቦታ በደንብ አርቱ ቅድስት አርሴማ ራሷን ችላለች። ቦታው ሰላም ነው። ሰው እየተገለገለ ነው፣ እየተፈወሰ ነው። ስለዚህ ኑ በሉበት፣ ሞባይላችሁን ስሩበት፣ የቦታውን መልክዓ ምድር ለዓለም አሳዩ። ከዓለም አቀፍ የሆነች ትልቅ ቦታ ነች፣ ግን ልማት ያስፈልጋታል። አሁን ራሷን ከቻለች 2 ወር ይሆናታል። 2 ወሯ ነው። ራሷን ችላ ራሷ አስተዳዳሪ፣ አገልጋይ፣ ሰባኪ ሆኖ ራሷን ችላለች። ጸጥታውን አስከብረው ከጸጥታ አካላት ጋር ተነጋግረው ከመንግስት ጋር ተወያይተው ይኸው ሰላም ሰው ሁሉ መጥቶ በሰላም የሚሄድበት ቦታ ሆኗልና በድጋሚ እንኳን ደስ አላችሁ። ከዚህ የሚበልጥ ደስታ የለማ።